Thank you መንፈስ ቅዱስ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። Thank you መንፈስ ቅዱስ እናመሰግናለን። ጊዜውን አየሩን ሁሉ በኢየሱስ ስም ዋጀን። Well ጌታ ኢየሱስ ጌታ ነው። ገባው ፌስቡክ ላይ እና ሬዲዮ ላይ ያለው ዛሬ ሁለት ክፍል ነው ማለት የምንማረው እና ኢየሱስ ጌታ ነው። ሰላም ሰላም ብያለው። የጌታ ሰላም ጸጋ ይብዛላችሁ። ገባ ገባ እንበልና I think ዛሬ ቁጥር 3 ነው የምንማረው ስለ አንደበት፣ አንደበት እሳት ነው የሚል። ብዙ ሰዎች አያምኑ ብያቸዋለሁ እሳት እንደሆነና ሁሉ ነገር ጥፋት ያለው እዛ ላይ ነው። ሁሉ ነገር ያለው እዛ ላይ ነው፣ አንደበታችን ላይ ነው። እና ሞት አለ፣ ህይወት አለ። በቃ መምረጥ ነው፣ የመምረጥ ጉዳይ ነው። እና ኢየሱስ ባለፈው ነገርኳቸው አይደል? ህይወትን ሊወድ ይላል መልካሙን ቀን ላይ የሚፈልግ ነው አለ። ከፈለክ ማለት ነው፣ ከፈለግሽ ማለት ነው። መልካሙን ቀን ልታይ ከፈለክ አንደበትን ከክፉ ከንፈሩን ተንኮል ከመናገር ይከልከል ብሏልና I think ዛሬ ቁጥር 3 ነው የምንማረው። ትንሽ እንጸልያለን። እንግዲህ ትላንትና ያው እንግዲህ አሜሪካ ደስ አይልም፣ Thanksgiving Day ነው። በአመት በአመት ደስ ይላል። ጌታ ይመስገን። መቼም ቀና እንዲሉ ነው። እዛ ውስጥ ነው ያለው ሚስጥር ያለው ምስጋና ውስጥ ነው እና ሌላ ማለት ነው በአዲስ ኪዳን እንደውም ምስጋና ይብዛላችሁ ነው የሚለው እና ምክንያቱም already ጌታ ስራ ጨርሷል ጨርሷል። ኢየሱስ አይታችኋል። ሁሌ ህይወቱ ምስጋና ነው። አላዛር ጋርም ሲሄድ ያመሰግናል። እንደገና ለአምስት እንጀራ ለሁለት ዓሣ ያመሰግናል። እና ምስጋና ትልቅ ጳውሎስ ዳዊት ደግሞ ምስጋና አትርሺ እያለ ለነፍሱ ይነግራታል። እና ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ታላቅ ስሙን፣ ነፍሴ ሆይ እግዚአብሔር ምስጋናውን እንዳትረሺ አለ። እና ምክንያቱም ወገኖች ምስጋና እንዳትረሱ። ምስጋና ዛሬ ብዙ ሰዎች ይረሳሉ፣ ነፍሳቸው ስትደልም ማለት ነው። መልካም ነገር ሲያገኝ ሲሆንለት ይረሳል። በቃ ምስጋና ይረሳል ማለት ነው። እና ትልቅ weapon ነው። አሜሪካ በጣም ደስ ይላል። ይሄ ምስጋና ቀን ቆንጆ ጊዜ ነበረን። በጣም ነው enjoy የምናደርገው። አብሶ Thanksgiving በጣም ነው ደስ የሚለን እና ኢየሱስ ጌታ ነው። አሜን። እና በጣም የሚያስገርማችሁ I think ትንሽ ልጸልይና ጌታ ኢየሱስ ጌታ ነው። ማለትም ይሄ መቼ እንደተጀመረ ነግራቸዋለሁ። አሜሪካኖች ደስ ይላል። ብቻ በቃ ሰይጣን ትልቅ የሚፈራው ነገር የሚያመሰግን ሰው ነው። ምስጋና ትልቅ weapon ነው። ትልቅ weapon፣ ትልቅ weapon ታውቃላችሁ። እና ትልቅ መሳሪያ ነው ምስጋና ማለት ነው። አያችሁ እግዚአብሔርም create ያደረገን ከጨለማ ወደሚደነቅ ብርሃን ያወጣል ልናመሰግን ነው። ምድር ላይ ሆነን አሁን የምናመሰግነው እኛ ነን። በላይማ እልፍ አላፍት መላእክት እያመለኩት ነው። 24ቱ ሽማግሌዎች አሉ። እልፍ አላፍት መላእክቶች እያመሰገኑት ነው። እኛ ደግሞ ባናመሰግነው ድንጋይ ያመሰግነኛል አለ ጌታ። አያችሁ እነማናመሰግን ማለት ነው። ስለዚህ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው። ዛሬ ስንት የሚያጉረመርም ነው ያለው። ስንት በቃ የሚያጉረመርም ምንም በቃ ምክንያቱም የምታጉረመርመው አንደኛ ምስጋና የእምነት symptom ምስጋና ነው። የሚያጉረመርም ሰው እምነት የለውም፣ እምነት የለውም። በቃ ያለማመን ምሳሌ ማጉረምረም ነው። የእምነት ደግሞ ምሳሌ symptom ምንድን ነው? ምስጋና ነው። ልዩነቱ ይሄ ነው እኮ በቃ የሚያጉረመርም ሰው እምነት የለውም። በቃ እምነት ስለሌለው ነው የሚያመሰግነው። እና ትንሽ ንጸልይ። እንግዲህ ኢየሱስ ጌታ ነው። እግዚአብሔር አምላካችን ስሙ ይባረክ። እንግዲህ ጠላት አይተኛም፣ አውቃቸዋል አይደለ? ጠላት አሁን ራሱ ትንሽ እና ብሶ የተመረጡት ካቢኔት attack ለማድረግ እየሞከረ ነው፣ ግን አይችልም፣ አይችልም። እንግዲህ ቅዱሳን እንዳለ ወሮታል በጸሎት። ስለዚህ ያው እግዚአብሔርን ዛቻቸውን አትፍራ አይደለም የሚለው፣ እነሱን ዛቻውን ትራምፕ በመረጣቸው ካቢኔት ላይ ዛቻ እየተወረወረ ነውና ግን ምንም ነገር የሚያመጡት ነገር የለም። ስልጣን የለውም። ምንም ሰይጣን ምንም አትፍራ እኮ ነው፣ ዛቻቸውን አትፍራ ነው ያለው። ስለዚህ ምንም አይነት ዛቻ፣ ምንም አይነት ዛቻ ዋይት ሀውስ ሆኖ ነፃ ወጥተዋል። ምንም ነገር ያ ስፍራ አስለቅቀናል። እና አሁንም ምንም አይነት ዛቻ ምንም ጦቢያና ሰንበለጥ የጦቢያና ሰንበለጥ ዛቻ ነህምያን አልጎዳም። ስለዚህ አሁንም ምንም ነገር ዛቻ አይጎዳም። በኢየሱስ ስም እናፈርሰዋለን። ምክሩን እናፈርሳለን በኢየሱስ ክርስቶስ ስም። Already ድል ሰጥቶናል ጌታ በኢየሱስ ክርስቶስ ስም። ጽድቅ reign አድርጓል። ኢየሱስ ገብቷል። ኢየሱስ መጥቷል፣ መጥቷል፣ በቃ መጥቷል። ኢየሱስ መጥቷል። ስለዚህ በጌታ በኢየሱስ ስም ዛቻቸውን አትፍራ ነው ያለው። እንግዲህ የሰማችሁ ነው ወሬ አይደለ? እንግዲህ ተመልከቱ ጠላት እንዴት እንደማይተኛ። ጠላት ሁሌ አይተኛም። በቃ ምንም ብትሉት አይተኛም። ስለዚህ እኔና እናንተም ነቅታችሁ ተቃውሙት የሚለው ለዚህ ነው። ነቅተሽ መቃወም አለብሽ። ዲያብሎስ ሁሌ አይተኛም። አዲስ በረከት ሲመጣ አዲስ devil አለ። ግን ለዚህ ነው ንቁ የሚለን፣ መንቃት አለባችሁ ሁልጊዜ ነቅታችሁ፣ ሁልጊዜ ነቅታችሁ ተቃውሙ፣ ጸንታችሁ ተቃውሙት ነው እኮ የሚለው። ጸንታችሁ ተቃውሙት።
ጥቂት ጊዜ እንዳለ አውቆ ይላል። ስለዚህ በኢየሱስ ክርስቶስ ስም የጦቢያና የሰንበለጥ ምክር፣ የጦቢያና የሰንበለጥ ዛቻ በጌታ በኢየሱስ ስም እናፈርሳለን ማለት ነው። እናፈርሳለን። ምንም አይነት ጠላት እነዚህ ደግሞ የሚያደርጉት ሰዎች ወደ ብርሃን ስለምታመጣቸው እግዚአብሔር ለኤፍቢአዮች ጌታው ጥበብ ስለምሰጥ እንዲህ እያደረጉ ያሉ ስለሚያዙ እግዚአብሔር አባቶ እናመሰግናለን። በኢየሱስ ክርስቶስ ስም ቅዱስ አባቶ ተባረክ። በጌታ በኢየሱስ ስም አንተ ምስጋና የሚሰዋ እሱ ያከብረኛል ብለሃል። ለሱም የማድንበት መንገድ አሳያለሁ። በአዲስ ኪዳን ምስጋና ይብዛላችሁ። የከንፈራችሁን ፍሬ ዘውትር እኮ ነው ለስሙ ይሁን ምስጋና አቅርቡ ነው። ስለዚህ በአዲስ ኪዳን ስራ አልቋል። እናመሰግናለን። እግዚአብሔር እንዲህ አይነት opportunity ለአሜሪካ ስለሰጠ እናመሰግናለን። ምስጋና ምስጋና ምስጋና። ወደ አደባባዮች በምስጋና እንገባለን። ሁልጊዜ እግዚአብሔር አብን አመሰግናለሁ። ምስጋና ምስጋና ሰዋለሁ። ምስጋና ምስጋና ሰዋለሁ። ምስጋና ምስጋና። ወገኖች በኢየሱስ ክርስቶስ ስም እናመሰግናለን። ምንም አይነት ዛቻ፣ ምንም አይነት ፉከራ በኢየሱስ ስም ሰበር ነው። ተሰበረ። በጌታ በኢየሱስ ስም ሰበርኩት። በጌታ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አባቶ ዋይት ሀውስ ተቀይሯል። ምንም አይነት ጠላት፣ ምንም አይነት ኢራን የምታደርገው ነገር፣ ምንም አይነት በኢየሱስ ክርስቶስ ስም ምክሯ ሁሉ ቻይና ሆነ በኢየሱስ ስም ምክራቸው ስለፈረሰ እግዚአብሔር እናመሰግናለን። የጦቢያና የሰንበለጥን ምክር እንዳፈረስ የአኪጦፌልን ምክር ወደ ስንፍና እንደለወጥ ምክራቸው ሁሉ ወደ ስንፍና ተለወጠ። በኢየሱስ ስም ተወጋ። ምንም አይነት መናፍስት ዋይት ሀውስ ተቀይሯል። ምንም አይነት በዚህ በተመረጡ ካቢኔት ላይ እጅን አዘረጋም። በኢየሱስ ስም ውጊያችን ከስጋና ከደም ጋር አይደለም። በኢየሱስ ስም አሰርን። እግዚአብሔር አባቶ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ድል ስለሰጠን በምድራችን ላይም ጽድቅ reign ስላደረገ እየተሰራ ስላለው ጽድቅ በዛም ላለው prime minister ስለምትረዳው እግዚአብሔር አባቶ በዚህ ያሉ ጦቢያና ሰንበሌጥ ጋዜጠኞች አፋቸው ሁሉ ስለሚዘጋ እናመሰግናለን። ቅዱስ አባቶች ተባረክ፣ ከፍ ከፍ በል። ለዛች ምድር መልካም ነገር በቃ መልካም ነገር የማያደርጉ እግዚአብሔር ነው። በኢየሱስም ቃል ነገረን መልካሙን ቀን ላይ የሚወድ ብልሃል። ያንን መልካም ቀን ስለማያዩ እግዚአብሔር አባቶ በኢየሱስ ስም ጌታው እናመሰግናለን። ስለ ኢራን እናመሰግናለን፣ አይኗ ስለምትከፍት። ስለ ራሽያም ደግሞ እግዚአብሔር አባቶ ስለ ሁሉ እናመሰግናለን። ስለ ኢየሩሳሌም ስለ ሰላም ስለሚሆን እናመሰግናለን። ክብር ምስጋና ላንተ ይሁን። ዛሬ ኔትወርክ ላይ ደጅ ሁሉ አይን ሁሉ ይከፈት፣ ቀንበር ሁሉ ይሰበር። በኢየሱስ ስም አንደበት ኢሳያስን የነካ አንደበት ይነካ። በኢየሱስ ስም አመሰገነ። ክብር ምስጋና ለከበረው ስም ይሁን። በኢየሱስ ስም ጊዜውን ዋጀሁት፣ ኔትወርኩን ዋጀሁት፣ social media በሙሉ የተዋጀውን እግዚአብሔር እናመሰግናለን። ከፍ ከበር ስም ይባረክ። In Jesus name አሜን፣ አሜን፣ አሜን። ወገኖቼ ስልጣን እኛ ጋር ነው ያለው። ጌታ already ሰጥቶን ሄደዋል። ወድቋል አለ ሰይጣን እንደ መብረቅ ሲወድቅ አየሁት አለ። አያችሁ፣ እባብና ጊንጡ ስልጣን በጠላት ኃይል ሁሉ ላይ ስልጣን ሰጥቶናል። አሁን እኛን ምድር ላይ ያለ ነው። ስለዚህ ኢየሱስ ጌታ ነው። አቴ ቅድም ነግሬያቸዋለሁና ይሄኛው ማለትም Thanksgiving የተጀመረው በ1621 ነው። Thanksgiving ማለት ነው። ግን ምንድን ነው ከኮንግረስ ያጸደቁት በ1883 ነው። በ1883 እነዚህ እንትን ላሳያችሁ፣ ይቅርታ አድርጉልኝ። በ1863 ኮንግረስ አጸደቀው። ከዛ ከ1863 ጊዜ ጀምሮ every year November ላይ Thanksgiving አለ። Thanksgiving እግዚአብሔር ይመሰገናል ማለት ነው። ምስጋና ቀን ማለት ነው። በ1863 ኢብራሂም ሊንከን በነበረበት ጊዜ ማለት ነው፣ ፕሬዚዳንት ማለት ነው። ከዛ ጊዜ እንግዲህ ተወልዳችኋል ለዛ ቀን 1863 ከዛ ጊዜ ጀምሮ አሜሪካ ማለትም ኮንግረስ አጸደቀው። ከዛ በቃ ሁሌ ምስጋና ቀን አለ። ምስጋና ያ ቀን ደግሞ ሰዎች ስራ ቢሰሩ ባይሰሩ double ይከፈላቸዋል ማለት ነው። ደስ የሚላቸው አሜሪካን እንዲህ እንደ ሀገራችን ባህል አልበዛም ማለት ነው። እንግዲህ ሀገራችን እኮ በቃ ህዝቡንም ድሃ ያደረገው ያ ነው። ድሃ ያደረገው በቃ ቀኑን ሁሉ እየፈሩ በቃ ስራ ሳይሰሩ ገበሬውን በቃ ሳይሰራ በጣም የሚያስገርም እና እንደዛ ብሎ ነገር የለም። የተወሰነ እንትን ያላቸው አሜሪካኖች እና ግን Thanksgiving በ1863 ጸደቀ ማለት ነው። በኢብራሂም ሊንከን ጊዜ ማለት ነው። ከዛ ጊዜ ጀምሮ በአመት በአመት ምስጋና ቀን Thanksgiving ይባላል። በቃ ሰዎች ተሰብስበው thank you እንግዲህ የሚያመሰግን አለ። እንግዲህ የምስጋና ሚስጥር ካልገባ እዛ ውስጥ ነው ነገር ያለው። Victory life ያለው እዛ ውስጥ ነው። አየህ፣ ምስጋና ወገኖቼ key ነው በጣም።
ዳዊት ይናገራል፣ ፈቅጄ አመሰግናለሁ ይላል። ምስጋናን ብትረሽ እኮ ነው የሚላት። ዛሬ ብዙ የረሳ ሰው አለ። ምስጋናውን አትርሽ አለ። ብዙ ሰው የረሳ አለ። ምስጋናውን እየረሳ አለ ማለት ከየት እንደመጣ የረሳ። ድሮ እንግዲህ ተናገር ካላችሁኝ አብሶ website ላይ ከታች መጥቼ ነው ስለ ምስጋና ያስተማርኳችሁ። የት እንደነበራችሁ ድሮ መጸዳጃ የሌለ አሁን መጸዳጃ አለ። ታጠበበት የማታውቅ ሻወር አሁን ሻወር አለ። ተኝተበት የማታውቅ አልጋ ልምጣ እንዴ እመጣልሃለሁ። በልተህ የማታውቀውን ምግብ በልተሃል። ደህንነት አግኝታችኋል። ምስጋና ወገኖቼ ብዙ ነው። እኔ አብሶ እዛ website ውስጥ ከታች ነው ያመጣላችሁ። መጠቀሚያ የነበር tissue ያኔ ሽንት ቤት መጠቀሚያ ማለት ነው። ወረቀት ምናምን ጋዜጣ ምናምን ስንት አውራ ካላችሁኝ ያወራላችኋለሁ። ምስጋና ዛሬ ስንት የሚያጉረመርም እዚህ መጥቶ ነድቶ የማያውቅ ነድተዋል። በልቶ የማያውቅ ተኝቶበት የማያውቅ አልጋ ላይ ተኝቷል። ዲሞክራሲ አይቶ አያውቅም። ዲሞክራሲ አይተዋል። በቃ ነድቶ የማያውቀው መኪና ነድተዋል። ግን በቃ ረስቷል። በቃ የለም በቃ ያጉረመርምታ ያለ ምስጋናውን አትርሺ አላት። አየሽ ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ እኮ ነው። ደዌሽን ሁሉ ሕይወትሽን ሁሉ ከጥፋት ምኞትሽን ሁሉ ከበረከት እኮ ነው። ምሕረት ቸርነቱ ይከልልሻል ይላል። ወገኖቼ ምስጋና is very key ነው። ስለዚህ ጌታ ኢየሱስ ጌታ ነው። ወደዛ ላይ ይሄ ሁሉ ያለው ፓስተር የት ላይ ነው? እዚህ አንደበታችሁ ላይ ምስጋና ራሱ ያለው በቃ አንደበታችሁ በቃ የሚያወጣው ነገር በቃ በጣም ትልቅ key ነው። ማለትም ምስጋና ያለው አንደበታችሁ ላይ ነው። በቃ ይህ አንደበታችሁ ካላችሁበት ነገር ያወጣቸዋል። በቃ ካለሽበት ነገር የሚያወጣሽ አንደበትሽ ነው። አንደበት ወገኖቼ weapon ነው። Weapon ታውቃላችሁ? ትልቅ weapon ነው። በቃ ሴጣን ታውቃላችሁ፣ እንደውም የሚያመሰግን ሰው በጣም በጣም አይወድም። ሴጣን በጣም የማይወድ ትዝ ይላችኋል። ጳውሎስና ሲላስ እዛ ሐዋርያ ምዕራፍ 16 ላይ ጊታር የለ፣ keyboard የለ፣ worship leader የለ፣ ሳክስፎን የለ፣ ምንም ነገር። ሰዓቱ ደግሞ ሌሊት ነው። በዛ ላይ ተገርፈዋል፣ ተቀጥቅጠዋል፣ ደም በደም ሆነዋል። ስጋው ራሱ ቁስሉ ቀላል አይደለም። ግን አያችሁ፣ ይሄ ምስጋና የ option ጉዳይ አይደለም። በቃ ወስነ ፈቅጄ አመሰግናለሁ ይላል ዳዊት። ፈቅጄ አመሰግናለሁ እግዚአብሔር። ወገኖቼ እግዚአብሔር ልታመሰግኑ ነው የተጠራችሁ ምድር ላይ። እግዚአብሔር ወገኖቼ ያደረገልን ከአእምሮ በላይ ነው። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ኢየሱስ ገኔ ውስጤ እየዘለለ ነው። ዛሬ ውስጤ እየዘለለ ነው። ፓስተር ተስፋዬ እብድ ነው። የትም ቦታ ምያ ማንም ሰው አይዘውም። ሰው ከሰው አርነት ሁሉ ነጥቻለሁ። ከሰው አርነት ካልወጣችሁ ከባድ ነው። ጳውሎስ የሚለው ከሰው አርነት የወጣው ይላል። ከሰው አርነት መውጣት አለበት። ተለቀ እግዚአብሔርን ማምለክ የተሽከረከርሽ እየዘለልሽ ምናምን ሚልኮላ ትኖራለች church ውስጥ እኮ በቃ የሚቃወም ሚልኮላ አለች። ታዲያ ዳዊትን ስትቃወም አይደል እንዴ ችግር ውስጥ የገባችው? ወገኖቼ እግዚአብሔር አድርጎልናል፣ አድርጎልናል። ከልብ ልንገራችሁ፣ እኔ በልቼ የማላውቀውን በላው፣ ነድቼ የማላውቀውን ነዳው። አረ ልቁጠርላችሁ እንደ እግዚአብሔር ያደረገውን ለብሼ የማላውቀውን ልብስ፣ ተኝቼበት የማላውቀው አልጋ ተጠቅሜ የማላውቅበት ሽንት ቤት፣ ሻወር፣ ስንቱ ልንገራችሁ። እንግዲህ ደህንነት ደግሞ ያንተውት ደህንነት ዋና ደህንነት በቃ የዘላለም ሕይወት አገኘው። አዲስ ፍጥረት አደረገኝ እግዚአብሔር። አሜን አሜን። እንግዲህ ምስጋና አይደለም ዛሬ ትምህርቴ። I think ስለ እሱ እንማራለን፣ ስለ ምስጋና። አብሶ website ውስጥ ከገባችሁ ታገኙታላችሁ። በቃ የረሳ ስንት የረሳ መጥቶ እዚህ ስንት በቃ የረሳ ስንት የረሳ በቃ አሜሪካን መጥቶ ውጭ ወጥቶ Europe ወጥቶ የሚያጉረመርም ምናምን በቃ በልቶ የሚያውቀውን ምግብ በልቶ ጠጥቶ የሚያውቀውን ጠጥቶ ስንቱ በቃ ኢየሱስ ጌታ ነው። ዛሬ ቁጥር 3 ዛሬ የምንማረው ስለ አንደበት ነው። I think ዛሬ ቁጥር 3 በቃ መጨረሻ አደርገዋለሁ። ምክንያቱም አንደበት ባለፈው እንትን ላይ ያዕቆብ ላይ 3:6 ነግሬያቸዋለሁ። አንደበት እሳት ነው፣ በብልቶች መካከል አመፀኛ ዓለም ሆኗል አለ። በብልቶች መካከል አመፀኛ ዓለም ሆኗል። አንደበት ነው። አንደኛ ባለፈው ነግሬያቸዋለሁ፣ ስጋን ሁሉ እንደሚያሳድፍ የፍጥረትን ሩጫ እንደሚያቃጥል ወደ ገሃነም ሁሉ ያቃጥላል አንደበት። እና አንደበትን እንዴት አድርገን መግታት እንደምንችል ነግሬያቸዋለሁ። አብሶ እዛ መዝሙር 41 ላይ ዳዊት ይጸልያል። አቤቱ ለአፌ ጠባቂ ያኑራል፣ ለአንደበቴ መዝጊያ እያለ ለአንደበቴ ጠባቂ ያኑር መጸለይ እንዳለበት።
ሌላ አንደበትም የሚገራ ማንም የለም አለ። የምትገሩት መጸለይ ያለባችሁ ጸልዩ። እግዚአብሔር ለአንደበቴ ጠባቂ ነው። አያችሁ፣ ለአንደበቴ ጠባቂ ነው። እንደገና ሁለተኛ ደግሞ በልሳን መጸለይ፣ አንደበታችሁ ልትገሩ ማለት ነው። በተሰጣችሁ ልሳን መጸለይ መጸለይ። ሌላ ደግሞ ለመስማት የፈጠንክ ለመናገር የዘገያል። ያዕቆብ ምዕራፍ ላይ 1 ቁጥር I think አስራ ስንት ላይ ነው? 19 ላይ ነው። ሌላ ነገር ያቸዋለሁ። ማንም የሚናገር ቢኖር እንደ እግዚአብሔር ይናገር፣ እንደ እግዚአብሔር ቃል መናገር፣ እንደ ቃሉ መናገር። አሜን። አሁን ኔትወርኬ ትንሽ እንትን እያለ ነው። አንዳንዴ እንትን ስቆም አለ አይደል ነው እንደነቃው አላውቅም። እንግዲህ ወዘሩ በጣም ይቀዘቅዛል እኛ ጋር። እንደ እግዚአብሔር ቃል መናገር አንደበታችሁ ትገራላችሁ። አለዛ አንደበትን ካልገራ በቃ ከእግዚአብሔር ጋር አትስማሙ፣ ከሰው ጋር አትስማሙ፣ ከጓደኛ ጋር አትስማሙ። በቃ አንደበታችሁ ነው። ስለዚህ በብልቶች መካከል አመፀኛ ሆነዋል ይላል። እዛ ምሳሌ 12 ቁጥር 14 ላይ የሰው ነፍስ ከአፉ ፍሬ መልካምን ይበላል አለ። የሰው ነፍስ ነፍሳችሁ የምትጠግበው ከአንደበታችሁ የሚወጣ ቃል ነው። ምን አይነት ቃል እየተናገራችሁ ነው? ከልብ ልንገራችሁ፣ system ኣችሁን ሁሉ ትገላላችሁ። በውስጣችሁ ያለውን ነገር የሚገለው አንደበታችሁ ላይ ያለው ቃል ነው። System ኣችሁ ራሱ system ኣችሁ especially በትዳር ላይ ራሱ ሚስት ራሷ ባል የምትናገረው ቃል ራሱ የ sex life ኣችሁን ይገለዋል ይገለዋል። ሴክስ በዛ መጋጨት ይመጣል ማለት ነው። ንግግራችሁን አንደበታችሁን የሚገል መርዝ ነው አልኳችሁ እኮ፣ አመፀኛ ምን ነው በቃ የምትናገሩት ነገር ይገለዋል። በቃ ሴክስ ቆንጆ life እንዳይኖራችሁ ያደርጋል። በዛ ጦርነት ይመጣል ማለት ነው። በቃ ለምን የገደላችሁት በምንድን ነው? በአንደበታችሁ። አንደበታችሁ ወሳኝ ነው። በቃ ይገላል። በቃ ግድን ስሜታችሁን ይገላል። ስሜትን ያ ብቻ አይደለም፣ መርዝ እኮ ነው፣ ይገላል። ዛሬ ሰዎችን የምትገሉት በአንደበት ነው። ራእያቸውን ራእይ ያለውን ሰው የምትገሉት፣ ራእይ ይዞ ሰው ሲመጣ ትቀበሉ ትገላላችሁ። በምታረጉ ንግግር ያንን ሰውዬ ያችን ሴት ራእይ ይዛ ስትመጣ በአንደበት እኮ ነው። ምን ይመስላችኋል? በለዓም ትዝ አለ እስራኤልን ሊረግም እግዚአብሔር እኮ ነው የተዋጋላቸው። እሱ እኮ ሊረግም እኮ ተዘጋጅቷል። እግዚአብሔር አይኑን እየከፈተ ማለት ነው፣ በቃ እያሳየው ማለት ነው። እግዚአብሔር የተዋጋላቸው። በለዓም ግን በእርግጥ በረከት reverse አይሆንም። Never እግዚአብሔር በረከት አይገለበጥም ማለት ነው የባረከች። ስለዚህ ነፍሳችሁ ምንድን ነው? ከአፉ ፍሬ መልካም ምን ይመስላችኋል? መዝሙር 100 I think 39 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬአለሁ አመሰግናለሁ ይላል። ምን አለ በተናገር looks good እንደሆንሽ፣ sharp እንደሆንሽ፣ strong እንደሆንሽ፣ በቃ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ብርቱ ነኝ እኔ ምናምን፣ በቃ መልካም ነገር ያገኘኛል፣ ስወጣ ሞገስ አለኝ ምናምን፣ በቃ ሁሉ ይወደኛል። ሁሉ በዚያ ያሉ ኢትዮጵያን፣ ኤርትራ፣ ሶማሌ የለም፣ ነጭ የለም፣ ጥቁር የለም፣ ሪፐብሊክ የለም፣ ዲሞክራቲክ የለም፣ ይወዱኛል። እኔን ውድድ ነው የሚያደርጉኝ። እኔን እወደዳለሁ። በቃ ይጠሉኛል የምትል ከሆነ እየበላ ነው። የለኝ የምትል ከሆነ እየበላ ነው። በቃ እየበላችሁ ነው። በቃ ነፍሳችሁን እየመገባችሁ ነው ያላችሁት። ግሩምና ድንቅ አድርገህ ፈጥረኛል፣ አመሰግንሃለሁ። ውብ ነኝ እኔ፣ ከመላእክት ጥቂት አድርጎ አሳንሶ ፈጠረኝ። የክብርና ምስጋና ዘውድ በላይ ላይ ጭኗል። ማስፈራት በዙሪያ ነው። ማስደንገጥ በዙሪያ ነው። በቃ በሄድኩበት ቦታ መከናወን ይሆንልኛል። በሮች ሁሉ የስራ ደጆች ሁሉ ይከፈታሉ። ቆንጆ ስራ አገኛለሁ። ቆንጆ payment ያለው ቆንጆ ባል ያገባኛል። ቆንጆ ሚስት ታገባኛለች። ምን ልበል ልርዳው፣ ለወንዱ ልርዳው ሲገላጀጭ ማለት ነው። ቆንጆ ሚስት አገባለሁ። በቃ መልካም ምሳሌ 31 ላይ ተጻፈች። ኧረ ተው ግድ የለም ከአፍ ነው መልካም ነው ትበል። መልካም ቆንጆ በቃ በሄድኩበት ቦታ መከናወን ነው። ከአፋችሁ በቃ ምን አለ የሰው ምን አለ ቃሉ ሳነብልህ እንደዚህ አለ፣ የሰው ነፍስ ከአፉ ፍሬ መልካምን ይበላል። ምን አለበት መልካም ብትናገሩ? በቃ በላችሁ ላይ መልካም ነገር መናገር በልጆቻችሁ ለመልካም ነው። እንዲሁ ዶክተር ይሆናል የኔ ልጅ፣ የኔ ልጅ እንዲህ ፓይለት ይሆናል ምናምን፣ እንዲህ በቃ እንዲህ ነው የሚሆነው ምናምን፣ ነቢይ ይሆናል የኔ ልጅ ምናምን እንዲህ ነው ምን። አረ በኢየሱስ ክርስቶስ ስም በቃ ነፍሳችሁ ከአፋችሁ ፍሬ ትበላላችሁ። እየበላችሁት ያላችሁ እሱ ነው። ሞትና ሕይወት በምላስ እጅ ነው፣ የሚወዷት ይበሉታል አለ። እየበላችሁት ያላችሁት አሁን የምትናገሩት ቃል ነው። ምን እየተናገራችሁ ነው? ምን ይናገር? ደካማው ብርቱ ነኝ ይበላል። እግዚአብሔር አይለቀኝም፣ አይተወኝም። የሚያስፈልገኝን በክብር በክርስቶስ ይሞላል እግዚአብሔር። በሮች ሁሉ ይከፈቱልኛል። በቃ ያዩኝ ሁሉ ይወዱኛል። ውድድ ነው የሚያደርጉኝ። ይጠሉኛል።
አርጅቻለሁ፣ በቃ ምናምን ደካማ ነኝ እኔ። በቃ እየበላ ነው፣ ነፍስሽን እየተመገብሽው ነው አልኩ። ቅድም ነገርኩህ እኮ sex life ኣችሁን ይገላል። በትዳር ውስጥ መጠንቀቅ አለባችሁ። ሴቶች የምትናገሩት ነገር ይገላላ፣ ይገላል፣ ይገላል። በቃ ትዳር ላይ ሆነ በቃ ሴክስ መጫወት ምንድን ነው? አንደ ቃለ ያደርጋላ። ቃላችሁ ይገላል። ቃላችሁ ምን system ኣችሁን ይገላል። አያችሁ፣ ነፍሳችሁ የምትመገበው ያፋችሁን ፍሬ ነው። ምን የተናገርክ ነው? እግዚአብሔር ያደረገ የንጉሥ ካህን ሆነኛለሁ፣ ቅዱስ ሕዝብ ሆኛለሁ፣ የተመረጠ ትውልድ ነኝ። ዓለም ሳይፈጠር ቅዱስና ነውሬ በፍቅር ብቻ በክርስቶስ መርጦኛል እግዚአብሔር። ዓለም ሳይፈጠር ቅዱስ ነኝ እኔ። በቃ አልሞትም፣ በሕይወት እኖራለሁ። ገና የምኖረው ዕድሜ 120 ዓመት ነው። ረጅም ዕድሜ ነው የምጠግበው እኔ። ረጅም ዕድሜ እኖራለሁ። ይከናወነኝ ሴር ስራ በሮች ይከፈታሉ ምናምን በሮች ሁሉ ቆንጆ ክፍያ ያለው ስጠኝ። አጭበርባሪ አያገኘኝም። እኔ የትም ቦታ ስሄድ ማስፈራት በዙሪያ ነው ምናምን። አሜን አሜን። እሰይ እናመሰግናለን፣ እናመሰግን። ዘኍልቍ 14 ላይ ላሳያችሁ ቁጥር 27 ላይ በጣም የሚያስገርም ቃል። እነዚህ እስራኤሎች በቃ ያልገቡት አንደበታቸው ነው። የ40 ቀን ጉዞ 40 ዓመት የፈጀባቸው አንደበታቸው ነው። እግዚአብሔር ሰማቸው አለ። በቃ አንደበታችሁ አልኳችሁ ሩጫችሁን የፍጥረትን ሩጫ ያቃጥላል አለ እኮ። በቃ እንዳለ ስጋችሁን ሁሉ ያረክሳል እንዳለ እንደውም ገሃነም ውስጥ እንድትቃጠል ያደርጋል እንጂ ነገርኩህ። እዛ ሉቃስ 23 ላይ እኮ ከክርስቶስ ጋር የተሰቀለ ሁለት አረመኔ አንዱ ተሳደበ ይላል። እዛ ቁጥር 39 ላይ ብታነቡ ተሳደበ ይላል። አንዱ ግን አንተ ሰው አለው፣ እኔ እናንተ ዋጋችን ይሄ ምን አደረገ? ጌታ በመንግስት አስበኛል፣ ከኔ ጋር ትሆናለህ። መጀመሪያ እዛው ሲኦል ገባ። መስቀል ላይ ሆኖ አንዱ መንግስት ሰማያት ገባ፣ አንዱ ሲኦል ገባ። አሁንም the same ንግግራችሁ ማትቀይሩ ከሆነ ማትለውጥ ከሆነ አንደኛ የምትናገሩት ከንቱ ነገር በክርስቶስ ፍርድ ቀን ትመልሳለህ። የምትናገራት በሙሉ record ትሆናለች እየተናገርካት ከሆነ። ስለዚህ እስራኤሎች እግዚአብሔር ሰማቸው። አብሶ እዛ እንትን ላይ ዘኍልቍ 14:27 ላይ እንደዚያ አለ፣ የሚያጉረመርምብኝ ይህ ክፉ ሕዝብ እስከ መቼ እታገሰዋለሁ? በእኔ ላይ የሚያጉረመረሙትን ማጉረምረም የእስራኤልን ማጉረምረም ሰምቻለሁ አለ እግዚአብሔር። ሰማው አለ። እስከ መቼ ያጉረመርምብኛል? ዛሬ ስንት ነው የሚያጉረመርም የኢትዮጵያ ሕዝብ? ከልቤ ነገር ያንም ኢትዮጵያ ሄጄ በቃ ሁሉም የሚያጉረም በብዛት የሚያጉረመርም በቃ የሚያጉረመርም በቃ የሚያጉረመርም የሚያጉረመርም እስከ መቼ አለ። እስከ መቼ ሰማሁት አለ። እስከ መቼ ንናቁኛል? እስከ መቼ ድረስ ይንቁኛል አለ እግዚአብሔር። ታውቃላችሁ ሙሴ ባይኖር እስራኤሎች እንዳለ በጠፉ ነበር። ግን ያው ከጠፉ እንጂ እዛ በቃ 40 ዓመት የ40 ቀን ጉዞ አልኩ። ዛሬ ማትለወጡት ጴንጤው ራሱ እዛው እዛው እዛ የምትሆን ንግግራችሁ check አድርጉ፣ check አድርጉ ንግግራችሁ የምትናገሩት ነገር ማለት ነው። ምን ይመስላል ንግግር check አድርጉ። ምን አለ እግዚአብሔር? Okay እንደዚህ አለ። ስለዚህ ነው አሁን እንዳልኩ ሩጫቸው የተቃጠለው ማለት ነው። እስራኤሎች ሩጫቸው የተቃጠለው የፍጥረት ሩጫ ይቃጠላል አለ። ለምን የሚያጉረመርም ሕዝብ። እግዚአብሔር እኮ በድንቅ በታምራት ነው ያወጣቸው። በብር በወርቅ ሲያወጣቸው በመሃላቸው ደዌ አልነበረም ይላል። በቃ ለብሰው የሚያውቁትን ለበሱ፣ ዘምሮ የሚያውቁ ዘመሩ። ግን ልፍ ሲሉ ገና ገና እኮ ነው ማጉረምረም ጀመሩ። ለምን እግዚአብሔርን አልታመኑ? አልኩ እኮ የሚያጉረመርም ሕዝብ እምነት የለውም። የሚያመሰግን ሰው እምነት አለው። በቃ ልዩነቱን የምታውቁት የሚያጉረመርም ሰው ካያችሁ እምነት የለውም። እምነት ስለሌለው የሚያጉረመርም። የሚያመሰግን ሰው እምነት አለው። በቃ ልዩነቱ ብቻ ነው። ሁለት ነገር ነው። የሚያመሰግን ሰው እምነት አለው። የሚያጉረመርም ሰው እምነት የለውም። የሚያጉረመርም እምነት ስለሌለው ነው እንጂ እግዚአብሔር ወገኖች source ሆናቸው ነበር። ሲወጡ እኮ ቀን በዳመና ሌሊት በብርሃን 100% unemployed ነበሩ። Daycare የለ፣ ዳይፐር የለ፣ the same underwear፣ ልብሳቸው አላለቀም፣ ጫማቸው አላለቀም፣ ልብሳቸው አላረጀም ይላል እግዚአብሔር ሲያወጣቸው። ግን እነዚህ የሚያጉር እስከ መቼ ይንቀኛል አለ። ዛሬም the same እኮ ነው። ዛሬ የምታጉረመርም ከሆነ እግዚአብሔርን እየናከው ነው። አላመንከውም እግዚአብሔርን ማለት አላመንሽም እግዚአብሔርን የምታጉረመርም ከሆነ ማለት ነው።
እግዚአብሔር ይሰማል፣ ጆሮ አለው። ዓይን የፈጠረ አያይምን? ጆሮ የፈጠረው አይሰማምን? ይላል እግዚአብሔር። እግዚአብሔር ይሰማል። የእግዚአብሔር ዓይኖች በምድር ሁሉ ናቸው ይላል። ክፉና በጎን ይመለከቱ ይላል። እዛ ምሳሌ 15 ላይ አሁን ዛሬ እንትኔ ቆም ቆም እያለ ሳየዋለሁ። ለምን እንደሆነ አላውቅም። እንትኔ ኔትወርክ አለመሰለኝ እና anyway ነው። ኢየሱስ ጌታ ነው። አሜን አሜን። አንደኛ ጴጥሮስ 3:10 ላይ እንደዚህ አለ፣ ምርጫ ሰጠ። እስራኤሎችን ምርጫ ነበር ሰጣቸው። ዘዳግም ላይ አንብቤላችኋል። ሞት አለ፣ ህይወት አለ፣ መርገም አለ፣ በረከት አለ፣ ምረጡ አላቸው እስራኤሎችን። አሁንም እዚህ ላይ አንደኛ ጴጥሮስ 3:10 ላይ ምርጫ እየነገረን ነው። መምረጥ አለብህ። 3:10 ላይ ህይወትን ሊወድ መልካሙን ቀን ላይ የሚፈልግ ሰው አንደኛ ምላሱን ከክፉ፣ ሁለተኛ ከንፈሮቹን ተንኮል ከመናገር ይከልከላል። በቃ ህይወትን የምትወድ ከሆነ መልካም ቀን በፊት ያለው መልካም ቀን ልታይ ከፈለግ አንደኛ ምላስን ከክፉ ከንፈር ተንኮል መከልከል አለብህ። አለዛ ከልቤ ልንገራችሁ አታዩ፣ መልካም ቀን አታዩ። በዛ በኢትዮጵያ ለራሱ አታይም፣ አታይም። Never የምትናገረው ነገር አታይም። Never ማየት አለብህ። ምላስን ከክፉ መልካሙን ከወደድክ እኮ ነው። As needed ነው የሚል እዚህ ላይ መድኃኒት ትዝ ይላችኋል። ስትወስዱ as needed ይላችኋል። አሁንም ይሄ ምርጫ ጉዳይ ነው። ልክ እስራኤሎችን እንዳስመረጠ ነው እግዚአብሔር እስራኤሎችን አስመረጣቸው። በፊት አድርጌያለሁ አለ፣ ሰማይና ምድርን አስመሰክርብሃለሁ አለው። ግን እነሱ ግን የመረጡት ምንድነው? ማጉረምረም ነው። የመረጡት ምንድነው? አንደበታቸውን አልጠበቁም። ኢያሱና ካሌብ ግን ወሰኑ ወሰኑ። ከ20 ዓመት በታች ገብተው መልካሙን ቀን አይተው ኢያሱና ካሌብ ረጅም ዕድሜ ጠግቦ 110 ዓመት ደሳል ጠግቦ ሄደ። ካሌብም ገና ጉልበታም ነኝ እያለ ምን ይመስላል? ካሌብ 85 ዓመቱ ገና ጉልበታም ነኝ፣ ስንት በቃ አርጅቻለሁ፣ እኔ በቃ አርጅቻለሁ በቃ ስለሚሉ በቃ ያንን እየተመገቡ ነው። ባፋቸው በቃ እርጅናን እየተመገብክ ነው። እርጅናን እየጠጣ ነው። በቃ አርጅቻለሁ ምናምን አረጀው ምናምን በቃ እኔ እኮ ማንም በቃ አይፈልገኝም አርጅቻለሁ በቃ እንደዚህ ምናምን በቃ የሚናገሩት መርዝ መርዝ ነው እኮ አልኩህ። አንደበታችሁ መርዝ ነው። መርዝ ታውቃላችሁ? መርዝ መርዝ ነው አንደበታችሁ። በቃ ትዳር የሚጀምረው በአንደበት ነው፣ የሚፈርሰው በአንደበት ነው። ጦርነት ያለው በአንደበት ነው። ዛሬ ዛሁንማ social media በቃ ሌላ በአንደበት እኮ ነው። በቃ ልብሱት ምናምን አድርጎ ምናምን ምናምን ይመጣል። ውስጡ ባዶ ነው፣ ውስጡ ቅል ነው። በቃ የሚናገረው ምናምን በቃ የለም ዜሮ ነው ውስጡ ምናምን ነው። በጣም የሚያስገርም ነው እኮ አንደበት ለሚናገረው የሚናገረው አንደበት ማለት ነው። ምን አለ እዚህ ላይ? ህይወትን ከወደድክ መልካሙን ቀን ልታይ ከፈለሽ ምላስን ከክፉ ከንፈር ተንኮል ከመናገር ማቆም አለብህ። የምርጫ ጉዳይ ነው። አሜን። ኢዮብ ምን ይመስላችኋል? ባለፈው ነገር መከራ የለም አላል ለመከራ ኢዮብ እኮ ተመሰከረለት። አብሶ እዛ ኢዮብ ምዕራፍ 1 ቁጥር 22 ላይ ኢዮብም አልበደለም አልበደለም ፈጽሞ okay። ኢዮብም ምን አልበደለም፣ ካፉ ምን አልበደለም፣ ካፉም ከንፈር አልወጣም ይላል። ስንፍና ከንፈር አልወጣም። ኢዮብ አልበደለም። ሚስቱ ናት እንጂ ስደብና ሙት ያለችው፣ ኢዮብ ግን አልበደለም። በእርግጥ ኢዮብ ያው ብዙ ሰዎች ይጠቅሳሉ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ጴንጤውም እኮ ነው የሚለው። አንዳንድ ግርም ይለኛል ስሰማቸው። እግዚአብሔር እዛ ላይ እግዚአብሔር ነው የነሳው ስታስበው ዛሬ አይደል እንትኔ እንትን ሲሆን አየዋለሁ። ተው ዛሬ ኔትወርክ ተስተካከለ እንጂ ዘስኔም አንዳንዴ ሆን ሲያደርገኝ አየዋለሁ። አዶነ ኔትወርኩ ነው something አዶ ነው እኔ ጋ ነው ምናምን አላውቅም አላውቅም። Okay አልበደለም ይላል፣ ስንፍና አልተናገረም ይላል። ኢዮብ በአፉ ከፍ አልወጣም። Even ራሱ መጥተው ጓደኞቹ ደበደቡት። አብረውት እኮ 7 ቀን ጾም ጸሎት ብለዋል እኮ ግን ሰነፍ አጽናኞች ሆኑ። እንደውም እግዚአብሔር እነሱን ሊያጠፋቸው ነበር። ሙሴ ኢዮብ ባይጸልይላቸው ኖሮ ማለት ነው። ጸለየላቸው ኢዮብ ማለት ነው። ኢዮብ ግን አልበደለም፣ ስንፍናን አልተናገረም። አየ መከራ አለ፣ ግን ያ መከራ ላይ ላሳይ ዕንባቆም ምዕራፍ 3 ላይ ቁጥር 16 ላይ እንደዚያ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ አለ። የመከራን ቀን ዝም ብለሽ መጠበቅ። ለምንድን ነው ዝም የሚለው? አንደበት ያበላሻል። ሌላ ነገር እንድትናገር ነው የሚያደርግ ሰይጣን push የሚያደርግህ ነገር ሲያመጣብህ ምን ይመስላል? እነዛ ሶስት teenager ኦች ንጉሥ ሆይ ላቆምከው ምስል አንሰግድም፣ ያድነናል ደግሞ አሉ። ያድነናል አሉ። ቢገለንም እንኳን መጀመሪያ ግን ደግሞ ያድነናል አሉ። ያሉት ነገር አወጣቸው። አንደበታቸው ላይ ተናገሩት ማለት ነው። ምን ይመስላችኋል? ሰባት እጥፍ እሳት ነዶ ዕንባቆም የመከራን ቀን ዝም ብዬ እጠብቃለሁ አለ። ዝም ብለሽ፣ ጸጥ ብለሽ፣ ጸጥ ብለህ። ሰይጣን push ነው የሚያደርግ እንድትናገር፣ ስንፍና እንድትናገር። የመከራን ቀን ዝም ብዬ ወደ ስድስት ችግር እኮ ነው። ምንም እንኳን በለስ ባያፈራ አንድ፣ በወይን አረግ ፍሬ ባያገኝ ሁለት፣ የወይን ስራ ቢጎድል ሶስት፣ እርሾች መብል ባይሰጡ አራት፣ በጎች ከበረት ቢጠፉ አምስት፣ ላም በጋጣ ባይገኝ ስድስት። Okay፣ ቀጥሎ ላሳይሽ። Okay። በወይን ሐረግ ሁሉ ባይኖር፣ ይቅርታ አድርጉልኝ፣ ስድስት ችግር የሰውዬ bankrupt ሆኗል። በቃ እነዚህ ሁሉ ቢዝነሱ bankrupt ሆኗል። ግን ይሄ ምንድን ነው የመረጠው? Success የሆነው እኔ ግን በእግዚአብሔር ደስ ይለኛል አለ። በመድኃኒቴ ሐሴት ያደርጋል፣ እግሮቼን እንደ ዋላ እግር ያደርጋል አለ። አየህ፣ የፈለገ ጸጥ አለ መከራ። አየህ፣ መከራ ሲመጣ ምን እየተናገርክ ነው? አይ አላመንከውማ እግዚአብሔር ከዛ ውስጥ እንደሚያወጣ አላመናችሁትም። አይ ጻድቃን መከራቸው ብዙ ነው ይላል፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል። አይ መከራ አለ፣ ግን አንተ ግን ጸጥ ማትል ካልሆነ ታበላሻለህ። አልኩህ እኮ እስራኤሎች እኮ ቀላል አይደለም ያለፉት። እግዚአብሔር እኮ ወዲያው ማውጣት አቅቶት አይደለም። አይ ወዲያው ብትወጣ አልኩህ እኮ በቶሎ የተከማቸ ሀብት ይበተናል ይላል። አንዳንዴ አትቸኩል ይላል እኮ ሀብታም ለመሆን ቶሎ አትቸኩል ይላል እግዚአብሔር ቃል። ዛሬ ሰው ቸኩላል ሀብታም ለመሆን ምናምን፣ ጠንቋይ ቤት ይሄዳል፣ መተት ምናምን ያስመትታል ምናምን፣ በቃ ሀብታም ለመሆን ምናምን ምናምን። ከዛ ያኛው ያጠፋዋል፣ በቃ እንዳለ ያጠፋዋል፣ በቃ በልቶ በልቶ ይጠፋል። በቃ እንደዛ ብሎ ነገር የለም። እግዚአብሔር እኮ ወዲያው ሊያወጣቸው ይችል ነበር፣ ግን ሊያቸው ነው እግዚአብሔር እየመራቸው ያለ። በዚህ ዙሩ ይላቸዋል፣ በዚህ ሂዱ ይላቸዋል። አየህ እግዚአብሔር የእሱ ነው፣ የእሱ አጀንዳ ነው፣ በእሱ አጀንዳ ነው መሆን ያለብህ። በእግዚአብሔር መመራት ያለብህ። ቀን በዳመና ሌሊት በብርሃን ይመራቸው ነበር እግዚአብሔር። ምንም ነገር አለ የመልአክ ምግብ እየመገባቸው ማለት ነው። ማስፈራት በዙሪያቸው ሰጥቷቸው ማለት ነው። ስለዚያ የዕንባቆም ምንድን ነው? ምን አለ? ጸጥ አለ፣ ጸጥ አለ። ጌታም ላሳያችሁ ኢሳይያስ 53 ላይ ቁጥር 7 ላይ እንደ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሽላቶቹ ፊት ዝም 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 አለ ይላል። አፉንም አልከፈተም ይላል። ኢየሱስ እኮ ነው አፉን ጸጥ፣ ያ መከራ ሲመጣበት። የት ላይ ነው ፓስተር አፉን የከፈተው? መስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁም። ትዝ አላችሁ ጲላጦስ ፊት ዝም ብሎት አትናገርም እንዴ ሲል ጸጥ። ስልጣን እንዳለኝ አታውቅም እንዴ? ከላይ ካልተሰጠ በስተቀር ስልጣን የለም። አንዳንድ ባለስልጣኖች ያላወቁት እኮ ስልጣን የእግዚአብሔር እንደሆነ አያውቁም። እነሱም አያውቁም እኮ ግን ይጠፋሉ። መጨረሻ ላይ አወዳደቃቸው ያንከረባበታሉ። ባለስልጣን ምናምን ክርብትብት ምናምን አያውቁማ፣ የእግዚአብሔር እንደሆነ አያውቁም። ሰው ለምን ስልጣን እንደሚወድ ከልቤ ልንገራችሁ፣ እኔ አልወድም። ለምን እንደሚወድ አላውቅም። በቃ ስልጣን ዋጋ እንደሚያስከፍሉ አላወቀም። ጌታ አፉን አልከፈተም። እንደሚታረድ በግ ጸጥ ነው ያለው። ጸጥ፣ አፉን አልከፈተ። ተጨነቀ፣ ተሰቃየ፣ ጸጥ። ለምንድን ነው የሚፈርድ? ለእግዚአብሔር ሰጥቶ ነው። ለእግዚአብሔር ሰጥቶ እሱ ነው የላከው። Mission መፈጸም አለበት። የሰጠኝ ፈጽሜ ያከበርኩ አለ። እዛ ዮሐንስ 17:3 ላይ እግዚአብሔር የላከው ጸጥ፣ አፉንም አልከፈተም። አልኩ እኮ ነገር ሲመጣ ተናገር ነው የሚልህ። ዛሬ ስንት እስር ቤት የሚገባ ምናምን በቃ ነገር ብድግ ይላል። ስጋ ምናምን ስጋ አዳም ልጅ ብድግ ይላል እንደ አዳም ምናምን ልብን እንጂ እጅን አልሰበረውም እንዳለ ሰውየው ማለት ነው። አንተ ወያላ ይለዋል። ብዙ ጊዜ እዛ ስራ ጧት ጧት ሲሄድ በታክሲ ሲሄድ ማለት ወያላ እኮ ነው። አንተ ጴንጤ ይለዋል። ሁሌ እዛ ስራ ሲሄድ ሁሌ ጠዋት ስለሚያገኘው ይሰድበዋል። እንደ አንድ ቀን ጴንጤው ተፈተነ። በቃ እቺ ወያላ ዛሬ ጉድ ሰራታለሁ አለና እንደለመደው ያ ወያላ አንተ ጴንጤ አንተ ጴንጤ አለው አለና ስማ አለና በቦክስ ወያላውን እንዴ ጴንጤ ማታል እንጂ አለው። ስማ ጌታ እኮ ልቤን እንጂ እጄን አልሰበረውም አለ። ስጋው ብቅ ብላ ማለት ነው። አያችሁ፣ ይሄ አንደበታችሁ እኔና እናንተ ልናመሰግን ነው። ልታመሰግኝበት እግዚአብሔር እግዚአብሔርን ልትባርክ የሚረግሟችሁ መርቀዋል፣ የሚያሳድዷችሁ ጸልዩዋል። ጌታ መከረ እኮ፣ ጸልዩ መርቋል። ሲረግምሽ መመረቅ እግዚአብሔር ይባርክ። ወይ ሴትዮዋ እንዳለች ሁለት እህትማማቾች ተጣልተው ተጣሉ ማለት ነው። ሲጣሉ አሁን አንደኛዋ አንቺ እንደው እዛ ጌታ እንደው ይባርክሽ አለቻት ስትላት አንቺን እዛ በሚባርከው ይባርክሽ እየተሰዳደቡ እኮ ነው። እዛ በሚባርከው አንቺን ራስ ይባርክሽ ምናምን ደስ አይልም። ሁለቱ ተጣልቶ እኮ ነው። ጌታ ይባርክሽ መባረክ፣ መንግስታትን መባረክ፣ የኢትዮጵያን መንግስት መባረክ፣ የኤርትራን መባረክ፣ ባርከው ባርክ ባርከው፣ የአሜሪካ ባርከው። ምን ነካ ፓስተር ተስፋዬ ሰው dictator የፈለገ ይሁን dictator፣ እሱ ነው ዋጋ የሚከፍለው። ስላላወቀ ነው dictator የሆነው። እግዚአብሔር እንዳስቀምጠው ስላላወቀ ነው። ስልጣን የእሱ እሱ ሮሜ 13ን ቁጭ ብለህ ማንበብ ነው። በቃ ባለስልጣንን ላትፈራ ትወዳለን ይላል። መልካም ብታረግ መልካም ያደርግልሃል። አለዛ ግን ሰይፍ ይታጠቃል እኮ አለ። ሰይፍ ይታጠቃል። ምክንያቱም መልካም ካላደረግ ሰይፍ በሰይፍ ይታጠቃል። አየህ፣ መልካም ማድረግ አለ ግዴታ መፍራት አለ መንግስት አልኩ እኮ አሁን እዚህ የአሁኑ መንግስት የነበረ ከልብ ልንገርህ አፌን አልከፍትም በሱ ላይ ግን በቃ ከዚህ እንዲነሳ ጸልያለሁ። ትክክል የሚያደርጉት ነገሮች ትክክል አልነበረም። በቃ እየሰሩ ያሉት ነገር እግዚአብሔር ደረሰባቸው። በቃ ነገራቸውን አፈረሰ። በቃ ፈረሰ። በቃ እየሰሩ ያሉት በህፃናት ላይ በቃ ህፃናትን ለማበት ትምህርት ቤት ውስጥ የጀመሩት የሚያሳዝን ነገር እኛ የምንጸልየው ለዛ ነው። ፖለቲካ ፖለቲካ ትበል ጅል ጅል አንተ ጅላ ጅል ምናምን ፖለቲካ ጴንጤ ምናምን ትበል። እየጸለይን ያለ ነው፣ ፖለቲካ አይደለም። ይሄ ትክክል ያልሆነ ነገር ካለ እንጸልያለን። አየህ መጸለይ ያለብህ አየህ፣ በምድር ላይ የምታስረው ይታሰራል፣ የምትፈታው ይፈታል። እነሱ እነ ዳንኤልን ይል አንብ መጽሐፍ ቅዱስ ላይ እነ ዳንኤል ከተማ ሲገለባብጡ ማለት ነው፣ ሄደው በቃ ሲናገሩ ማለት ነው። እነ ኤልያስ ምናምን እንግዲህ እሱን ማንበብ ነው መጽሐፍ ቅዱስ እንጂ ፖለቲካ አይደለም። ትክክል አይደለም። ጸለይም ቅዱሳን ሁሉ ተነሱ ጸለዩ፣ ገረሰስ ነው ማለት ነው። ወጣ ዋይት ሀውስ ተቀየረ፣ እዛ ላይ ተመታ። ለምን ትክክል አይደለም እየሆነ ያለው ህዝብ እያለቀሰ ነው ያለው። አየህ ትክክል አይደለም። እና እንግዲህ ብዙ የማትረዱ ነገሮች አሉ። ስለዚህ ፖለቲካ ፖለቲካ አትበል ምናምን እንደዛ ብሎ ነገር የለም። ፖለቲካ ፓስተር ተስፋዬ ፖለቲካ ሆነ ምናምን፣ አዎ ነኝ። ምን ታመጣለህ? ፖለቲካ ፖለቲካ ላትሆን ፖለቲካ አትበል፣ እንደዛ ብሎ ነገር የለም። ስለ መጸለይ ያለ የምትጸልየው ለልጆች ነው እየጸለይን ያለ ነው እየሆነ እየተሰራ ያለው በትምህርት ቤት ውስጥ እየተሰራ ወንዱ እየፈቀዱ ሴት እንዲሆን የሚያደርጉት ነገር ታክሱ ራሱ በቃ ሁሉ ነገር በቃ ሰማይ የሆነ ነገር በቃ ይሄንን ማፍረስ አለብን እንጂ እዚህ ፓስተር ተስፋ ታዲያ ዶላር ሊሰበስብ የመጣ መሰለህ እንደዚህ እ? Okay፣ ሌላ አንደበታችሁ ምስጋና መዝሙር 34 ቁጥር 1 ላይ እግዚአብሔርን ሁልጊዜ ባርካለሁ፣ ምስጋና ዘውትር ዘውትር በአፌ ነው አለ። ምስጋና ይሄ አንደበት ልታመሰግን ነው፣ ልታጉረመርሙ ሳይሆን ልታመሰግኑ ነው። እግዚአብሔር ልታመሰግን ምናምን በቃ ምስጋና ምሰው ማመስገን አባዬ አዶነ ዛሬ ፊት እንትን ቆም ቆም ይላል። አዶነ እንግዲህ አዶነ ከኔ ጋር ትክክል አለ። መዝሙር 100 እንትን ላይ 100 ቁጥር 3 ላይ እንደዚህ ይላል፣ ወደ አደባባዩ በምስጋና እንገባለን። እሺ ምን አለ? ወደ አደባባዩ በምስጋና ሁልጊዜ እኮ ነው። ዘውትር ምስጋና ባፌ ነው። እግዚአብሔርን አንደኛ ሁል ጊዜ ባርከዋለሁ። አዶነ ኔትወርክ ይሁን እንትን ያደረ ትክክል ሁልጊዜ ሁልጊዜ ባርከዋለሁ እግዚአብሔር ሁልጊዜ እግዚአብሔር መባረክ ሁልጊዜ ማመስገን እግዚአብሔር በአፌ ላይ እኮ ነው አለ። ምስጋና ዘውትር በአፌ ነው አለ። Continuous ይላል በአፌ ነው። እግዚአብሔርን አመሰግናለሁ። እንደ አስተውላችሁ ከሆነ ኢትዮጵያ እንደ መቼም የእግዚአብሔር ቸርነት እንደው የበዛው ይመስለኛል። ያቺ ምድር አመፃ እኮ አለ፣ ግን አይታችሁ እንደሆነ በብዛት እንደምን አደርክ ስትሉት እግዚአብሔር ይመስገን ይላል። ሌባው እኮ ነው። ሌባው እንደምን እግዚአብሔር ይመስገን፣ ሙስና የሚሰራው እንደ እግዚአብሔር ይመስገን። ምን ተሞልቷል? ምስጋና ተሞልቷል። ሳያውቅ ያ ይመስለኛል የእግዚአብሔር ቸርነት እየበዛ ያለው በምድራችን ላይ። እንደምን ሲሉት እግዚአብሔር ይመስገን። ሌባው እኮ ነው። ሌባው አቲ ጠንቋም ሳይል አይቀርም መሰለኝ። ጠንቋም እግዚአብሔር ይመስገን ይላል እኮ። ቢገባው ባይገባው ምን እያለ እያመሰገነ ነው እግዚአብሔርን። ለዚህ ይሆናል እግዚአብሔር ቸርነት የበዛላት እንጂ እዛ ምድራችን ላይ ያለ አመፅ ያለ አመፅ እግዚአብሔር ይቁጠረው ያለው አመፅ ማለት ነው። ያለው ተንኮል፣ ክፋት ጥፋት በእናቱ ላይ የሚሰራው በቃ ውርስ ፈልጎ ማለት ነው። እናት አባቱን የሚገል በቃ ያለው አመፅ ማለት ነው። ትልቅ አመፅ በቃ እግዚአብሔር ሲጎብኛት። መዝሙር 71 ቁጥር 15 ላይ እንደዚህ ይላል፣ አፌ ሁልጊዜ ጽድቅን ማዳንን ይናገራል። አፌ ምን አለ? ሁልጊዜ ጽድቅን ይናገራል፣ ማዳንን ይናገራል። አየህ፣ ሁልጊዜ ሁልጊዜ የሚናገር አንደበታችን የእግዚአብሔርን ጽድቅ ያወራል። የእግዚአብሔርን ታላቅነት ይናገራል። እግዚአብሔር ግሩም ነው። እግዚአብሔር ኃያል ነው። ገናና ነው እግዚአብሔር። በቃ አንደበቴ ሁልጊዜ መጠቀሚያ ምንድን ነው? ያ ነው አንደበቴ ማለት ነው። አሁን ይህን ስታደርጉ ከእግዚአብሔር ጋር ትስማማላችሁ። ሁለት ሰዎች ሳይስማሙ አብሮ ከእግዚአብሔር ትስማማለህ። አሁን ከእግዚአብሔር ጋር ተስማምተሃል። ጽድቄ እዛ መዝሙር 71 24 ላይ እንደዚህ ይላል፣ አንደበቴ ደግሞ ሁልጊዜ ጽድቅን ይናገራል። ጽድቅን ይናገራል። አንደበቴ ሁልጊዜ ጽድቅን ይናገራል። አንደበቴ ሁልጊዜ ጽድቅን ይናገራል። ጽድቅን ይናገራል። ጽድቅን ይናገራል። እንደገና እዛ ላይ መዝሙር 63 ቁጥር 3 ላይ እንደዚህ ይላል። Okay፣ ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግነዋል። ምሕረትህ ከሕይወት ይሻላል፣ ከንፈሮቼ ያመሰግነዋል። ማመስገን እግዚአብሔር ከንፈርሽ ይሄ አንደበቴ ሊያመሰግነው እንጂ ሊያጉረመርም አልተጠራም። መቀደስ አለበት፣ መለየት አለበት። በቃ አንደበታችሁ እንደ ዓለም መናገር የለባችሁ። እዚህ ላይ ፊሽካ የሚያወሩት ጋር ማውራት የለብህም። እነሱ ከሚያወሩት ጋር መስማማት የለብህም። እነሱ አንደኛ አልዳኑ፣ ደህንነት ዳግም አልተወለዱም። ንግግራቸው ሁሉ እርኩሰት ነው። በቃ መልካም ነገር የለም የሚያወሩት ነገር በሙሉ። ለምን መሰለህ አልዳኑማ? ለዚህ ነው እኮ የሚያምን ከማያምን ጋር እንደውም አልኩህ እኮ ኢሳይያስ በረከሱ መካከል ረክሷል። ለካ አንደበቱ ረክሷል። አላወቁም። ነቢይ እኮ ነው፣ አላወቁም። ደንዝዟል። ደነዘዘ ነቢይ ማለት ነው። መዝሙር 35 ላይ ቁጥር 28 ላይ እንደዚህ አለ፣ ምላሴ ጽድቅህን ሁልጊዜ ምስጋናን ይናገራል። ምን አለ? ምላሴ ጽድቅህን ሁልጊዜ ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ጥሩምባ የት አለች? ጥሩምባ የላት፣ ጥሩምባ እዚህ ጋር ነበረች። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። አንድ ጊዜ ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። ምላሴ ጽድቅህን ሁልጊዜ ምስጋናህን ይናገራል። ወገኖቼ ምላሴ ጽድቅህን ሁልጊዜ ምስጋናህን ራስ ካባባዲ ጋላቦራ ሼራ ባባዲና ማሳቱ በኢየሱስ ክርስቶስ ስም አንደበታችሁ ዛሬ ይነካል። በቃ ምስጋና ነው የሚያፈልቀው። ምስጋና ያፈልቃል። በለስ ባያፈራ ከብቶች በጋጣ ባይኖር ወደ ታች ስትሄድ ማመስገን፣ ምንም ቢሰማሽ ባይሰማሽ ማመስገን፣ ጸሎት ስትጀምሩ በምስጋና ነው። በኢየሱስ ስም ሳይሆን በምስጋና ምናምን በቃ በኢየሱስ ስም በኢየሱስ ስም ስል አንዳንዴ ከአየሩ ጋር ነው የሚጣሉት። አንዳንዴ በምስጋና ስትጀምር፣ church ስትጀምር አምልኮ በምስጋና በምስጋና ግባ፣ በቃ ማመስገን መንፈስ ቅዱስ ግባ። ሁሌ ሲያልኩ ጸሎት ስትጀምሩ እኔ ስትገቡ ውስጥ ትገባላችሁ። በቃ revival ጀመረ ማለት ነው። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። አያችሁ፣ አንደበቴ ምስጋና ነው። አብሶ እዛ ኢዮብ ምዕራፍ 8 ላይ ቁጥር 1 ላይ እንደዛ አለ፣ ከንፈረን እንደገና በሳቅ እሞላለሁ አለ። ምን አለ እዚህ ላይ? አፍን እንደገና በሳቅ እሞላለሁ፣ ከንፈርን በእልልታ ይላል። አፍሽን እንደገና በሳቅ ይሞላል። እግዚአብሔር በቃ እንድትስቅ ያደርግሃል። አፍን በሳቅ ከንፈርሽ በእልልታ፣ እልልታ የሚያቅስ ምስጎን አይደለም ይላል። በእልልታ ይሞላል። ከንፈር እንደገና አንደበትን በሳቅ እንድስቅ ያደርጋል። ሃሃሃ the devil ትላለህ። ሃሃሃ the devil፣ ሃሃሃ the devil፣ ሃሃ the devil። አሜን አሜን። አንደበቴ በሳቅ ይሞላል እግዚአብሔር። እዛው ምሳሌ 12 19 ላይ እንደዛ ነው። የእውነት ከንፈር ለዘላለም ትቆማለች፣ ውሸተኛ ምላስ ግን ለቅጽበት ነው አለ። የእውነት ከንፈር ለዘላለም ይቆማል። ውሸተኛ ምላስ ግን ለቅጽበት ነው። ውሸተኛ ምላስ ጥፋት ነው የሚያመጣው እንጂ ያልኩ እንደ አዶን አይታችኋል። በጣም በጣም የምወዳቸው እዚህ ንስር ክንፍና ዱካ ላይ የሚሰሩ YouTuber ኦች በጣም እግዚአብሔር የባረካቸው FBI ብያቸዋለሁ። እኔ ምና መንግስት ነው ቢቀጥራቸው፣ FBI አድርጎ ቢቀጥራቸው በጣም ትልቅ ስራ እየሰሩ እዚህ ሀገር የሚሰሩት ስራ FBI የሚሰሩት ስራ የሚሰሩት ይህ ተጋልጠው ተጋፍጠው ማለት ነው። እነሱ በቃ እንትን አርግ like አርግ እያሉ ነው የሚሰራ። አይታችኋል። ያቺ የአባቷ ዋሽቷት ምን ያህል ውሸት ዋሽቷት ልትበቀል ሄዳ ይኸው ጉደ መጨረሻ ሄዳ ሮጣ ሮጣ እስር ቤት ቁጭ አለች። ሮጣ ሮጣ ማለት ነው። በጣም የምታሳዝን አይኗ ትቢት የተሞላች ማለት ነው። ልትበቀል ማለት ነው። አባቷ ዋሻት፣ እሱም ያው ዋጋ እየከፈለ ነው። ውሸት እኮ ነው። ውሸት ነግሯት እንዲያርጎኝ ነው ሀብቴን ሰርቆ ነው ብላት የሚረዳውን ሰውዬ ዛሬ እኮ ስንት መሰለህ ውሸት የሚያወሩ፣ ስንት መልካም እያደረጋችሁላችሁ ውሸት የሚያወሩ ግን እያወራ የትም አይደርስም፣ የትም። እናንተ ግን ሁሌ በጎ ማድረግ በጎ አድርግ። እነሱ ክፉ ያወሩ፣ ግን በጎ ማድረግ መጨረሻ ያው ጉዷ ፈላ። እስር ቤት ውስጥ ስትዋሽ ማለት እንደዛ ስታምጥ ማለት ነው የሰው ንብረት ምናምን ስንት አስለቅሳ፣ ስንት ብትመከር፣ ስንት ብትለመን ትቢት በቃ ትቢት ልጥጥ አድርጓት ወረደች ማለት ነው። ህግ የለም ኢትዮጵያ። ኧረ እባክህ የአንተ ነገር ስላልተሳካ ነው ህግ የሌለው የምትለው። ህግ አለ እንጂ ለምን የለም? የአንተ ነገር ካልተሳካ ህግ የለም ትላለህ። የአንተ ህግ አልተሳካልህም። የአንተ ነገር አልተሳካልህም። እንደዛ ብሎ ነገር ህግ አለ፣ ትቀጣለህ። ህግ አለ። በቃ የአንተ ነገር ስላልተሳካልህ ህግ የለም። በቃ ካልተሳካላቸው የእነሱ ነገር ካልሆነላቸው ህግ የለም ይላሉ። እውነተኛ ከንፈር ለዘላለም ይቆማል። በቃ ለዘላለም ይቆማል። ሁሌ ለዘላለም። ውሸተኛ ምላስ ግን እስከ ምናል ቅጽበት ነው። ምሳሌ 18 ቁጥር 7 ላይ በጣም ስሙ፣ ይህን ተመልከቱ። የሰነፍ አፍ ለራሱ ጥፋት ነው። የሰነፍ አፍ ጥፋት እያመጣ ነው። ቤቱ አልኩ እቺ ሴትዮ ጥፋት በላዩ ላይ አመጣች። ስንት በጣም እግዚአብሔር ይባርካችሁ። ዱካሾ ምሰራ ዘላለምና ያኛው ንስር ክንፍል ማአት ናቸው። በእርግጥ የተነሱ ማለት ነው። ሁሉ appreciate አደርጋቸዋለሁ። በጣም ነው appreciate፣ እንጸልይላቸዋለን። በጣም እኔ በጣም የምጸልይላቸው በቃ እግዚአብሔር ከእነሱ ጋር እንዲሆን፣ እንዲጋለጡ፣ እንዲያነገር ለፍርድ እንዲመጡ በጸሎት ተባበራቸዋለሁ። በጣም ነው የምንረዳቸው እንዲጋለጡ እያስለቀሱ ያን እየሄዱ እየተጋፈጡ እስኪ ምን ይመስላችኋል? እና ይሄ እንዲህ አይነት የጽድቅ ስራ እየሰሩ ነው። ገባቸው። እንዲህ አይነት ነገር የአሜሪካን አሁን FBI የሚሰሩት ማለት ነው። በጣም ያስፈልጋል እንጂ እንዲህ አይነት የሚሰራ ያስፈልጋል እንጂ እንዲህማ ያስፈልጋል እኮ በጣም ነው የሚያስፈልገው። እና እግዚአብሔር ይባርካችሁ፣ እንጸልይላቸዋለን። እግዚአብሔር እንዲጠብቃቸው እርዷቸው፣ ደግሞ support አድርጓቸው። በጣም በጣም እግዚአብሔር ይባርካቸው። ትልቅ ስራ እየሰሩ ነው። ትልቅ ስራ የሰው እንባ እያስመለሱ ለሰው ለድሃ እየታገሉ በቃ እኔ እንደው በእርግጥ ሰዎች ካላስተዋሉ ይህን ሁሉ የሚያደርገው እግዚአብሔር ነው የሚሰራው ስላላወቁ እግዚአብሔር እንኳን እነሱን አህያ ተጠቅሟል። እግዚአብሔር ይጠቀማል። እግዚአብሔር ወገኖች ይጠቀማል። ፈርዖን ይጠቀማል። እግዚአብሔር ይጠቀማል። በዚህ ብግባም ባይገባም የእግዚአብሔር እጅ ታያለ። የእግዚአብሔር እጅ ታያለ። እዛ ላይ እግዚአብሔር እንዳለ እግዚአብሔር ወገኖቼ ይጠቀማል። እግዚአብሔር instrument ያደርግሃል። ገባ ግን እግዚአብሔር ደግሞ ይጠብቃቸዋል። እንጸልይላቸዋለን። ቀጥሎ ምሳሌ 18 17 ምን አለ? የሰነፍ አፍ ለራሱ ጥፋት ነው፣ ከንፈሩም ለነፍሱ ወጥመድ ነው። የሰነፍ አፍ ለራሱ ጥፋት ነው፣ ከንፈሩም ለነፍሱ ወጥመድ ነው አለ። ወጥመድ ያመጣላል የከንፈር። ይሄ አንደበታችሁ በሕይወታችሁ ላይ ወጥመድ እንዲመጣ ያደርጋል። ወጥመድ እንዲመጣ ያደርጋል። አየህ፣ ያመጣው እኮ እግዚአብሔር አይደለም፣ አንደበትን ያደርጋል። አንደበት ወጥመድን ያመጣል። የሰነፍ አፍ ምንድን ለራሱ ጥፋት፣ ለራስ ጥፋት ታመጣለህ። እንዴ ስንት ጥፋት ነው ያመጣ ነው ድሮ አንደበታችን። አንደበታችን እኮ ትልቅ ነገር ጥፋት በቃ በሕይወቱ ላይ ጥፋት ጥፋት በቃ ታመጣለህ። ለራስ ጥፋት ታመጣለህ። መዝሙር መትን ላይ 18 ቁጥር 6 ላሳያችሁ እንደዚህ አለ። Okay. የሰነፍ ከንፈር በጥል ውስጥ ትገባለች። የሰነፍ ከንፈር ጥል ውስጥ ይገባል። በቃ ሲጣላ ምናምን ጓደኛ ለጓደኛ በአንደበት ሲጣላ በአንደበት ኃይለኛ ጦርነት ምናምን ኧረ በጣም እኮ ልናገረው ይቅር ይቅር ልናገር ነበር። ድሮ የሆነ ከኛና ጎረቤት ጋር የሆነ ነገር ልናገር ነበር የነበረው ጦርነት ማለት ነው። ጥል ውስጥ ይከታል። በቃ የምትናገረው ነገር ጥል ውስጥ እንድትደባደብ ያደርግሃል ምናምን። እንዴ ቆላ አንብብላችሁ እንደዚህ አለ። መዝሙር 18 ቁጥር እንደዚህ አለ። የሰነፍ ከንፈር በጥል ውስጥ ይገባል፣ አፉን okay ትገባለች። አፉ በጥል ውስጥ ይገባል አለ። የሰነፍ ከንፈር ጥል ውስጥ ይገባል። በቃ የሚጣሉት በምንድን ነው? በከንፈራቸው ነው። የሰነፍ ከንፈር ደግሞ አለ። የሰነፍ ከንፈር በጥል ውስጥ ትገባለች። አፉም ምን አደረገ? Okay፣ ምን ጠብን ትጠራለች አለ። ትጠራለች አለ። መዝሙር 63 ቁጥር 11 ላይ አንብብላችሁ ይሄንን በጣም ደስ ይላል። Okay፣ ሐሰትን የሚናገር አፍ ይዘጋል አለ። ሐሰትን የሚናገር አፍ ይዘጋል። ሐሰትን የሚናገር አፍ ማለት ነው። አያችሁ፣ አንደበታችሁ ጥፋትን ያመጣል። አንደበታችሁ ሩጫ ያቃጥላል። አንደበታችሁ ከቅድስና ሕይወት ያወጣቸዋል። አንደበታችሁ ወደ ገሃነመ እሳት ውስጥ እንድትቃጠል ያደርግሃል። እግዚአብሔር አይደለም፣ አንደበት ነው። እግዚአብሔር አይደለም። እግዚአብሔር በዙፋኑ ላይ ነው ያለው። እግዚአብሔር ነገረ፣ ጸልይ እኮ አለ። መጸለይ ለአንደበቴ ጠባቂ አኑር፣ ለከንፈሮቼ መዝጊያ ይላል። መጸለይ እግዚአብሔር ሆይ አንደበቴን ዛሬ እንድናገር ጥበብ ስጠኝ። በቃ ስትናገር ቅድም ያዕቆብ ላይ ነግራቸዋለሁ። ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ፣ ለመስማት የፈጠነች ለመናገር የዘገየ። አንደበታችሁ everything ያለው እዚህ ላይ ነው። ገንዘብ እዚህ ላይ ነው። ጤና እዚህ ላይ ነው። ህይወት እዚህ ላይ ነው። ሞት እዚህ ላይ ነው። Everything ያለው አንደበታችሁ ላይ ነው። ቢገባችሁ ባይገባችሁ አንደበታችሁ ላይ ሞት አለ፣ ህይወት አለ። ምሳሌ እኮ የሚወዷት ፍሬዋን ይበላሉ። ህይወት አለ፣ ሞት አለ፣ ደህንነት አለ። ደህንነት ስላችሁ ሁሉ ነገር ይዟል። ሶዞ በግሪክ ቋንቋ ሶተሪያ፣ preservation፣ healing፣ deliverance፣ safety፣ long ሁሉ ነገር ያለው እዚህ ላይ ነው። ባል አለሽ እዚህ ላይ ነው፣ አንደበትሽ ላይ ነው። ሚስት አለ እዚህ ላይ ነው፣ አንደበት ላይ ነው። Everything in your mouth። ግን ብዙ ሰው አያምንም። ያዕቆብ 6 ላይ አንደበት እሳት ነው አለ። እሳት ነው። ሰዓት ስንት ነው? ሰዓት በጣም ጎብዥ ያለው ሰዓት እያለቀች ነው። አንደበቴ የምትኖሩት ኑሮ በአንደበታችሁ ነው። አሁን ያላችሁት life አንደበታችሁ የተናገረው ነው። አየህ፣ አንደበቴ በቃ ቢገባኝም ባይገባኝም በቃ አሁን ያለሁት ህይወት የተናገርኩትን ነው ያለሁት ማለት የሚቀጥለው ዓመት አትጠብቅ። ለዚህም ሰው የሚዘራውን ያን በምን የምትዘራው በአንደበት ነው። በመንፈስ የሚዘራ የዘላለም ህይወት አለ። አንደበት ላይ ነው ያለው። አየህ፣ የምትናገሩት ቃል ዘር ነው። ትዝ አላችሁ ማርቆስ 4 ላይ ጌታ ዘሪ ዘሩን ሊዘራ ወጣ አለ። አንደበቴ መናገር አለብህ። የሌለውን መጥራት አለብህ። ያለውን ሳይሆን ደካማው ብርቱ ነኝ ይበል። ጳውሎስ እስር ቤት ሆኖ አለኝ ይኖር አልኩ እኮ። ያቺ እዛ ሁለተኛ ነገሥት ትዝ አላችሁ 4 ላይ ልጇ ሞቷል እኮ። ደህና ነው ደህና ነው ስትል የአፏን ፍሬ በላች ማለት ነው። ደህና ነው ደህና ያቺ እዛ ማርቆስ 5 ላይ ደም ሲፈሳት የነበረች ትዝ ይላችኋል። 12 ዓመት የከሰረች ስትናገር የልብሱን ጫፍ ብነካ እፈወሳለሁ፣ የልብሱን ጫፍ ብነካ እፈወሳለሁ እያለች ያኛው ምን አደረገች? ነካች፣ ተፈወሰች። ሞት አመጣላት። የአፋችሁን ፍሬ ትበላላችሁ። ወደዳችሁም አልወደዳችሁም በቃ ያላችሁት እሱ ነው። ይጠቅምሃል፣ ግድ የለም ይረዳሃል። ምነካ ፓስተር ተስፋዬ አለማየሁ ምነካ ምነካ? ምንም አልነካኝም። ከጠቀመ ነው የምለቅልህ እዚህ ላይ ከረዳ ማለት ነው። ጆሮ ያለው ይስማ ነው የሚለው እግዚአብሔር ቃል። ወገኖቼ እግዚአብሔር እንዳትረሳ። አብሶ እዛ ማቴዎስ ላይ 12:32 ላይ በልቡ ሞልቶ የተረፈውን አፉ ይናገራል አለ። የምትናገሩት ልባችሁ ላይ ያለውን ነው። ባለፈው ነግሬያቸዋለሁ። እሱ እኮ አፉ ነው እንጂ ልቡ ንጹህ ነው። ትክክል አይደለም። ስህተት ትምህርት ነው።
እሷ እኮ አፏን እንጂ ልብ ትክክል አይደለም። ልቧ ውስጥ ያለው ነው አፏ የምትናገረው። ልቧ ላይ ያለው ነው የተጻፈውን ነው የምታወጣው። ሰው ከሆዱ ከአፉ ፍሬ ሆዱ ይሞላል አለ እኮ። ከንፈሩም ከሚያፈራው ይጠግባል አለ። ስለዚህ ወገኖቼ አንደበት is power። በቃ አንደበት እሳት ነው። ማመን አለባቸው። እሳት እንደሆነ ማመን በቃ እኔ አምናለሁ። እሳት ነው አንደበት። የፈለገ ፓስተር ተስፋዬ never ችግር ሊነግርህ never የለኝንም አላቅም እኔ አለኝ ነው ይበዛልኛል። እንደዛ ስል ሲኖረኝ ነው የማየው። ምንም ነገር ሳጣ ላይ ነው። አልሞትም፣ በህይወት እኖራለሁ። አይሞትም። ፓስተር ተስፋዬ ረጅም እድሜ 120 ዓመት ጠግቦ ነው የሚሄደው ጌታ ካልመጣ ማለት ነው። Live long life, long life ኖሮ ይሄ የእኔ እምነት ነው። አየህ፣ አመን ተናገርኩ ነው መናገር አለብሽ። በቃ ካላችሁበት wilderness የሚያወጣችሁ አንደበታችሁ ነው። ካላችሁበት wilderness የሚያወጣችሁ አንደበትሽ ነው። በቃ መናገር አለብን። ትክክል ከሆነ አንደበታችሁ ህይወታችሁ ትክክል ይሆናል። ትዳራችሁ ትክክል ይሆናል። ቢዝነስሽ ትክክል ይሆናል። በቃ life ራሱ ትክክል ይሆናል። ትክክል ከሆነ ልክ እንደ መሪ ነው ብያለሁ። አንደበቴ መሪ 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 ታውቃለህ። አሁን ኤደን አሁን መኪናሽን ይዘሽ ስትሄጂ ትክክል ካላደረግሽ ትክክል ወደ አሜሪካ ልትመጪ እየነዳሽ ወደ ጀርመን ከሄድሽ ተሳስተሻል ማለት ነው። መሪው ካልተስተካከለ በቃ ልክ መሪ ነው። አንደበታችሁ መሪ ይመራቸዋል። ህይወታችሁን እየመራ ያለው አንደበታችሁ ነው። ሌላ ምንም የኢትዮጵያ ችግር አንደበት ላይ ነው። የኢትዮጵያና የኤርትራ ህዝብ አንደበት ላይ ነው። አንደበት ላይ ነው ችግር ያለው። በቃ እየበላ ያለው መሄድ እያቃተ ያለው በቃ መውጣት ዝም ብለህ circle የምትሽከረከሩት ያው ኢትዮጵያ እየተሽከረከረ እኮ ነው። በቃ አንደበቱ አይቀይርም። አሁንማ የ social media መጣ። በቃ አንደበቱ ሲዋሽ እዚህ ላይ ሲያባላ፣ ጦርነት ሲያባላ እየዋሸ ከሌ ገደለ ከሌ እንደያዘ ውሸት እየዋሸ ማለት ነው። ያልያዘውን ያዘ እያለ እየዋሸ ማለት ነው። በህይወት ላይ ጥፋት ነው የምታመጣው እየዋሸ ማለት ነው። ያልሆነ ሆነ ስትል የሚገቡ ሰዎች ናቸው። አንዳንዴ ግጅ እያሉ ግርም ይለኝ view የሚገቡላቸው ሰዎች ከላይ የያዘ እንዲወረ እንዲህ እያለ እንዲህ እያለ በቃ ውሸት ያልሆነ ነገር እየሆነ እያሉ ማለት ነው። በጣም እኮ የሚያሳዝን እኮ ነው። ስለዚህ እግዚአብሔር ውሸተኞችን ይቃወማል፣ ይጸየፋል። እግዚአብሔር አብሶ እዛ መንትን ላይ እኮ 6 ላይ እኮ ከባድ እኮ ነው። ሰባት ነገሮች እግዚአብሔር ከሚጠላቸው በወንድሞች መካከል ጠብን የሚዘራ ከሚጸየፋቸው መጥፎ እግዚአብሔር እሱ ነው። ሌላ ሐሰተኛ ምላስ፣ ሐሰተኛ ምስክር፣ ትዕቢተኛ ዓይን እግዚአብሔር የሚጠላው እዛ እንትን ላይ 16 ላይ ምሳሌ 16 ላይ። ስለዚህ I think ይበቃኛል። ቁጥር 3 ጨረስኩኝ። በጣም ነው የማመሰግናችሁ። ላኩት እናንተም። ይሄ powerful ትምህርት ነው። ለመመሰለ በቃ ሌላ አይደለም። ይሄን መሰረት ነው። አንደበት መሰረት ቁጥር 3 አስተምሬያለሁ። ለምን መሰለ በጣም ይረዳቸዋል። በቃ መወሰን አንደበት ጸልዩ ጸልዩ፣ በራስህ አትችልም። ያለ እኔ ምንም ጸልዩ። ጌታ እርዳኝ፣ ጌታ እርዳኝ፣ ለአንደበቴ ጠባቂ አኑር። ባለፈው አንብቤላችኋለሁ። I think መዝሙር 141 ላይ ቁጥር 2 ላይ ጸልዩ። ዳዊት እየጸለየ እኮ ነው። ለአንደበቴ ጠባቂ አኑር፣ ለከንፈሮቼ መዝጊያ እያለ ለአንደበቴ ጠባቂ አኑር እግዚአብሔር፣ ለከንፈሮቼን መዝጊያ እያለ ይለምናል እግዚአብሔር። መጸልዩ እግዚአብሔር እርዳኝ፣ በራሳችሁ አትችሉ፣ ግን እርዳኝ ጌታ ሆይ ጸልዩ፣ መጸለይ ለእኔም ጸልዩልኝ እግዚአብሔር ሆይ መጸለይ። አንደበታችሁ ከሳተ ሳተ ሳተ ነው። በቃ ሳትክ ማለት ነው። በቃ wrong እየሄድክ ነው ማለት ነው። የተሳሳተ ህይወት ነው። እንቅልፍ ታጣላችሁ፣ ሰላማችሁ የለም ይወሰዳል፣ ደስታችሁ ራሱ ይሄዳል። አንደበት ላይ ነው ነገር እያለው። ስለዚህ ዛሬ ቁጥር 3 ይበቃኛል። እዚህ ላይ ስጸልይ ማድረግ ያለብህ ይሄ church አይደለም። I think ያለው ዛሬ ሬዲዮ አለ። Thank you ሬዲዮ አለ። Yes, thank you መንፈስ ቅዱስ ሬዲዮ አለ፣ ሬዲዮ አለ፣ ሬዲዮ አለው። አርባ ሁለት ክፍል ነው፣ ማክሰኞ ሶስት ክፍል ነው ማስተምረው። እና ሲጸልይ ጌታን ከተቀበልክ ማንኛው የትም ቦታ በቫይበር በኢሞ በዋትስአፕ በሚሄደው ማለት ነው በሁሉ net social ይሄዳል ማለት ይሄ መልእክት ማለት ነው።
ይላካል፣ ይሄዳል ማለት ነው። ጌታን ከተቀበል በአካባቢ ባለው church ሄደ ጌታን ተቀብያለሁ ደቀ መዝሙር አስተምረኝ በለው ፓስተሩን እዛ ሄደ ከዛ ያስተምርሃል። አለዛ church የለም እኔ አካባቢ ካልክ ላይኖር ይችላል። ፓስተር ተስፋዬ አለማየሁ YouTube ላይ፣ ተስፋዬ አለማየሁ ፌስቡክ ላይ እዛ ከገባ ደቀ መዝሙር ያስተምር ትምህርት ቤት እንትኑ ሲያስተማርኩት church ውስጥ ያስተምር ሰባት ክፍል አለ። በጣም ይረዳቸዋል። ደቀ መዝሙር ያልወሰዳችሁ ውሰዱ። ያንን ሰባት ክፍል አለ። እንደገና ጸጋና ሕግ የሚል ከማዚ ጋር ያዘጋጀ ነው። ስምንት ክፍል ነው አለ። ደህንነትም ያዘጋጁታል። እንደገና ተስፋዬ አለማየሁ ፌስቡክ ላይ contact ኡ ላይ link አለ። Word of Faith click ስታደርገው website ኦች ይቀጥላል። Home page ኡ ላይ ሬዲዮ አለ። ሚዲያም ስትገባ መንፈሳዊ ሰው የሚል ሰባት ክፍል church ውስጥ ያስተማርኩት ማለት ነው። እንደገና ውስጡ ከገባ ማአት ታገኛለህ። ማአት ትምህርት ምናምን ማአት ተጭኗል እዛ ላይ እግዚአብሔር ይመስገን ማአት። ስለዚህ አጭር ጸሎት ጸልያለሁ። እኔ የምጸልየው ጮክ ብለህ በእምነት ሬዲዮ ላይ ስላለ በእምነት ጸልይ። እኔ የምለው ጮክ ብለህ አጭር ጸሎት ጸልያለሁ። ከልብ ጌታን ከተቀበልክ ይገባል። እኔ አላቅም፣ ጌታ ነው የሚያውቀው ልብህን። ጌታ ወይ ደክሞኛል፣ ኃጢአት አደከመኝ በለው። ሰለቸኝ፣ በቃ ሱስ ገደለኝ ጌታ ሆይ። አየህ፣ የምታጨሰው የምትቅመው ራስን እየገደልክ ነው። ራስን ወደ እየገደልክ ነው ያለው። እኔ አሁን አታጭስ ብዬ አልመክርህም። ስበክ አላለኝም፣ ጭስ ምናምን። ግን ይህ ወንጌል ነፃ ያወጣሃል። ክርስቶስ ነፃ ያወጣሃል። ጌታ ስትፈቅድለት ካለበት ሱስ እኛን ያወጣ ኢየሱስ ያወጣሃል። እኔ የምለውን ጮክ ብለህ በእምነት ሬዲዮ ላይ አለ። እኔ የምለውን ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ። ካንተ ጋር ከኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ። በኢየሱስ ስም ተሞሉ። በኢየሱስ ስም ይሙላችሁ። አሜን። Welcome። እችን አጭር ጸሎት ከጸለይክ welcome ወደ ኢየሱስ። እና ቅድም ነግሬሃለሁ። ፓስተር ተስፋዬ አለማየሁ YouTube፣ ተስፋዬ አለማየሁ ፌስቡክ ላይ ሌላ ሬዲዮ አለን። እዚህ በ mobile phone በቤት phone ከሰኞ እስከ እሑድ 24/7 በ mobile phone በቤት phone ውስጥ ቤትም ስደውለው ይህንን ቁጥር ስደውለው ትሰማለህ ማለት ነው። 518 907 907 9015። ልድገመው፣ 518 907 9015 ስትደውለው mobile phone በቤት phone ቤት ላይም ስትደውለው ይሰራል። በኢየሱስ ስም አባቱ ያመሰገን። ዛሬ ኢሳያስን የነካ እሳት በኢየሱስ ክርስቶስ ስም አንደበት ይነካ፣ አንደበት ይቀደስ። እግዚአብሔር አመሰገንኩ። እግዚአብሔር አባቶ ደግሞ ድል ስለሰጠ ዛቻ እያደረጉ ያሉ ጌታ የጦቢያና የሰንበሌጥ መንፈስ ስለተሰበረ በኢየሱስ ስም ወጋ ናቸው። ማንኛውም መንፈስ በኢየሱስ ስም ተሰብሯል። እግዚአብሔር ምድራችን ላይም እየሰራ ስላለው መልካም ነገር ተባረክ። ይህን ደግሞ የኢየሱስ ስም ከፍ ከበል። ይህን ትምህርት ፍሬ ያፍራ። በኢየሱስ ስም ለአንተ አሳልፌ የሰጠሁት in Jesus name አሜን። እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ብዝት ይበልላችሁ። ሬዲዮናችን thank you መንፈስ ቅዱስ አመሰገን። ክብር ላንተ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። እንግዲህ ላኩት ላኩት ላኩት፣ ይሄንን እናንተም ላኩት እና እናመሰግናለን። የጸጋ ይብዛልሽ እና I think ጸጋ ይብዛላችሁ። I think ዓርብ ዕለት ነው። ምንድን ዛሬ ካለ ከዓርብ ነው። ማክሰኞ ዕለት ነው። ሌላ ትምህርት እንማራለን። ሶስት ክፍል አስተማርኳችሁ። ይሄኛው ሶስት ክፍል ነው ያስተማርኳችሁ። Thank you፣ ይቅርታ አድርጉልኝ አንድ ጊዜ። Thank you መንፈስ ቅዱስ እናመሰግናለን። ሌላ ሶስት ክፍል ተማርናል። አሁን ሌላ ክፍል እንማራለን። ይህንን share አድርጉት እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ። ምንድን ነው ያስተማርከን? አንደበት እሳት ነው። ይህን እመን፣ መጀመሪያ እመን። ያዕቆብ 3ን እመኑ። ያዕቆብ ብዙ ሰው አያምንም። ያ ይላል አያምንም፣ አያምንም። ግን ማመን አለብህ። ስለዚህ ኢየሱስ ጌታ ነው። ጌታ ጸጋ ይብዛላችሁ እና I think ማክሰኞ እንገናኝ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። Thank you መንፈስ ቅዱስ።